ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ሰላም ጤና በያላችሁበት ለሁላችሁም ይድረሳችሁ። አንድ አዲስ ነገር ገርሞኛል፣ ተመልክቼ ሰምቼ በጣም ገርሞኛል። የዛሬ ዓመት፣ የዛሬ 6 ወር ገደማ አንዳንድ ታሪኮች ተፈጥረው ስለ ኢትዮጵያ ሁላችንም በእጅጉ ማሰብ የጀመርንበት ወቅት ነበር እና ይሄ ወቅት አሁንም ቢሆን እንደቀጠለ ነው። ቢሆንም ግን ትንሽ የተረጋጋም ይመስላል። ታዲያ የገረመኝ ነገር ምንድን ነው? የደቡብ ሱዳን ያወጣችው አዲስ መግለጫ ነው። ኢትዮጵያን ለማዳከም የሚደረግ ጥረት ሁሉም በአፍሪካ በአጠቃላይ ማለት ነው በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር መሆኑን አሳወቀች የሚል ነገር ሰማሁኝ እና በጣም ገረመኝ። እንግዲህ በደቡብ ሱዳን የኢፌዴሪ ባለሙሉ ስልጣን የሆኑት አምባሳደር ነቢል ማህዲ አዲስ ከተሾሙት የደቡብ ሱዳን የአገር ውስጥ ጉዳይ ሚኒስትር መሐሙድ ሰለሞን አጎግ ጋር ተወያይተው ነበር። ታዲያ በዚህ ወቅት አምባሳደር ነቢል ህወሓት እየፈጸመ ያለውን እኩይ ተግባር ለመመከት መንግስት እያደረገ ያለውን ጥረት ለሚኒስትሩ ገልጸውላቸው ነበር። ታዲያ ከዚህ በተጨማሪ ምዕራባውያን እንደምታውቁት በተለያዩ የሲኤንኤን፣ የቢቢሲ፣ የሮይተርስ የመሳሰሉ ሚዲያዎቻቸው የውሸት ሐሰተኛ ዜናዎችን በመዘገብ ሀገሪቱ እዚህ ላለችበት ደረጃ መድረስ በቀጥታም ይሁን በተዘዋዋሪ ተጠያቂ ናቸው። ይሄ ምንም የማያጠራጥር ነገር ነው። ታዲያ እነዚህ የምዕራባውያን ሚዲያ ተቋማት የሐሰት መረጃዎችን በማሰራጨት የመንግስትን ቅቡልነት አጠያያቂ ለማድረግ እየሰሩ መሆኑን እንግዲህ ተናግረዋል። እነዚህ ሚዲያዎች በኢትዮጵያ ያሉ የተለያዩ አገራትና ዓለም አቀፍ ድርጅቶች እንግልት እየደረሰባቸው መሆኑን በመጥቀስ ሲናገሩም እንደነበር ይታወቃል። ይህ ከእውነት የራቀ መሆኑንና ኢትዮጵያ የዲፕሎማቶችን መብትና ጥቅም የሚያስጠብቀውን የቬና ስምምነት በጥብቅ እንደምታከብር እንግዲህ ተናግረው ነበር። ሚኒስትሩ በበኩላቸው የኢትዮጵያውያን ለደቡብ ሱዳን ነጻነት የህይወት መስዋዕት መክፈላቸውን በማስታወስ ይህንንም ራሳቸው በትግል ወቅት በተግባር ያረጋገጡት ሀቅ መሆኑን መስክረዋል። አያይዘውም አንድ ላይ ከዚሁ related በሆነ መልኩም የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር መሆኑን ተናገሩ። ይሄ እንግዲህ ምን ማለት ነው? ከ6 ወራት ከአመታት በፊት ኢትዮጵያን ድንበር ዘልቀው ገብተው የኢትዮጵያን ድንበር የኔ ይገባኛል፣ የኔ ሀብት ነው፣ የኔ ሀቅ ነው ብለው የተከራከሩ እላፊ ከንግግር ዘለው በሀብት እና በተለያዩ ህወሓትን ከመደገፍ አኳያ ለመደገፍ ጥረት ሞክረዋል፣ አድርገዋል፣ አላደረጉም አይባልም። ታዲያ ይህን ጥረታቸውን እረስተው ዛሬ ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር ነው ይሉናል። አሁን አልገባኝም። ጨዋታው ወዴት ወዴት ነው? ይሄ በሁለት እግር ሁለት ዛፍ ለመውጣት ጥረት እንደማድረግ ነው የምቆጥረው። Highlight ኡን ጫፍ ጫፉን ሲመለከቱ ህወሓቶች የሚሳካላቸው አይነት ነገር ሊሆን አልቻለም። ህወሓቶች ካልተሳካላቸው ኢትዮጵያ መንግስት ከነዚህ ሁሉ የህወሓት ውዝግቡ ሲያበቃ ሲያከትም ተመልሰው ወደ ደቡብ ሱዳን በመሄድ ሊያጠቁኝ ይችላሉ የሚል እሳቤ ስለነበረባቸው ከወታደራዊ እዞች ጋር በመመካከር ይህን አይነት መግለጫ የጨዋታ መግለጫ ሰጡ። ይሄ እንግዲህ የሚያሳየው አንድም ህወሓት ምንም ተስፋ የሌለው መሆኑን፣ ምክንያቱም ተስፋ ቢኖረው ጭላንጭል ቢኖረው እነዚህ ያኔ ኢትዮጵያን ወረሩ የተባሉት ደቡብ ሱዳኖች በዚህን አይነት መግለጫ ባልወጡ ነበረ። ታዲያ ይህንን መግለጫ ሲሰጡ ብዙ ነገሮችን ከግምት ውስጥ ከተዋል ብዬ እገምታለሁኝ። ብዙ ነገሮችን። ስለዚህም መንግስት በህዝብ በጣም ተቀባይነት አለው። ሁሉም ተቀብሎታል፣ በምርጫም መርጦታል፣ ሙሉ ስልጣንም ሰጥቶታል። መንግስት ህዝብ ከጎኑ ነው። ህዝብ ከጎኑ ከሆነ ደግሞ ልክ እንደዚህ እንደምትመለከቱት ደቡብ ሱዳን አሁን እንደዚህ አይነት መግለጫ አወጣች። ከዚህ ቀደምም ፊታቸውን ያዞሩብን በሙሉ ተመልሰው መምጣታቸው አይቀርም። እናም ህዝብ አንድነት ወሳኝ ነገር ነው። ከዚህ ባሻገር በሌላ ጉዳይ በትግራይ ክልል የውሃና ኃይል አቅርቦት ማግኘት በጣም ፈታኝ እንደሆነ ይታወቃል። የትግራይ ህዝቦች፣ የትግራይ ተወላጆች በሙሉ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን በአጠቃላይ ሰው ናቸው። ያ ማለት እኛም ለነሱ care ልናደርግ ይገባናል። በምንችለው አቅም ሁሉ ልንረዳቸው ይገባል። ምንም እንኳን ሰይጣናዊ ጁንታው ኃይል አስተሳሰቡ ዋዥቆበት ለእንደዚህ አይነት እንግልት አድርጓቸውም እነሱ የኢትዮጵያ መንግስት ለዚህ አበቃን ይላሉ። እውነታውን ግን ፊት ለፊት ያለውን እውነታ መጋፈጥ ይፈራሉ። እና ሰው ናቸው። ሰው ይሳሳታል፣ አንፈርድም። እግዚአብሔር አምላክ በጥበቡ ይግለጽላቸው ነው የሚባለው። የሆነ ሆኖ ግን የቀይ መስቀል፣ ዓለም አቀፍ ቀይ መስቀል ኮሚቴው ላደረገው ስራ ማመስገን አለብን ብዬ አስባለሁ። የምናመሰግነውም ለምንድን ነው? እንግዲህ በአዲግራትና መቀለ ከተሞች የእጅ ፓምፖች፣ በእጅ የሚሰሩ manually የሚንቀሳቀሱ ፓምፖችን እንዲሁም ደግሞ በጄኔሬተር የሚሰሩ ፓምፖችን ከነ ጄኔሬተሩ በመግጠም ተፈናቃዮችን ጨምሮ አካባቢው ላይ ያሉትን፣ ይህ አካባቢው ማለት በአዲግራትና መቀሌ ወደ 250 ሺህ የሚገመት በላይ ሰዎች ንጹህ ውሃ ማግኘት ችለዋል። እንግዲህ ይሄ በሰው ዘንድ ይባል እንጂ እንስሳቶችንም ያካትታል። የተለያዩ እንስሳቶች፣ የቤት ውስጥ እንስሳቶች አሉ። እንዲሁም እነሱን ተመልክቶ ይሄ የውሃ እጥረት ቦታውም ደረቃማ ስለሆነ በአጠቃላይ ቀላል ቁጥር አይደለም። 250 ሺህ የሚጠጉ ሰዎችን በንጹህ ውሃ አቅርቦት ማድረስ ተችሏል። በጣም እናመሰግናለን። እንግዲህ ተመልካቾቼ ምን አስተያየት አላችሁ? ደቡብ ሱዳን ያደረገችው ነገር በእናንተ ዘንድ ይህ ተራ ጨዋታ ነው ወይንስ ደግሞ አንደኛው አልሆን ሲል ወደ አንደኛው ሊሂድ የሚል አይነት ጨዋታ ነው? እኔ በበኩሌ ትንሽ ጥርጥር አለኝ፣ እንዲሁ ተጠራጥሬያለሁና እስኪ ሀሳባችሁን ንገሩን። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ሰላም ጤና በያላችሁበት ለሁላችሁም ይድረሳችሁ። አንድ አዲስ ነገር ገርሞኛል፣ ተመልክቼ ሰምቼ በጣም ገርሞኛል። የዛሬ ዓመት፣ የዛሬ 6 ወር ገደማ አንዳንድ ታሪኮች ተፈጥረው ስለ ኢትዮጵያ ሁላችንም በእጅጉ ማሰብ የጀመርንበት ወቅት ነበር እና ይሄ ወቅት አሁንም ቢሆን እንደቀጠለ ነው። ቢሆንም ግን ትንሽ የተረጋጋም ይመስላል። ታዲያ የገረመኝ ነገር ምንድን ነው? የደቡብ ሱዳን ያወጣችው አዲስ መግለጫ ነው። ኢትዮጵያን ለማዳከም የሚደረግ ጥረት ሁሉም በአፍሪካ በአጠቃላይ ማለት ነው በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር መሆኑን አሳወቀች የሚል ነገር ሰማሁኝ እና በጣም ገረመኝ። እንግዲህ በደቡብ ሱዳን የኢፌዴሪ ባለሙሉ ስልጣን የሆኑት አምባሳደር ነቢል ማህዲ አዲስ ከተሾሙት የደቡብ ሱዳን የአገር ውስጥ ጉዳይ ሚኒስትር መሐሙድ ሰለሞን አጎግ ጋር ተወያይተው ነበር። ታዲያ በዚህ ወቅት አምባሳደር ነቢል ህወሓት እየፈጸመ ያለውን እኩይ ተግባር ለመመከት መንግስት እያደረገ ያለውን ጥረት ለሚኒስትሩ ገልጸውላቸው ነበር። ታዲያ ከዚህ በተጨማሪ ምዕራባውያን እንደምታውቁት በተለያዩ የሲኤንኤን፣ የቢቢሲ፣ የሮይተርስ የመሳሰሉ ሚዲያዎቻቸው የውሸት ሐሰተኛ ዜናዎችን በመዘገብ ሀገሪቱ እዚህ ላለችበት ደረጃ መድረስ በቀጥታም ይሁን በተዘዋዋሪ ተጠያቂ ናቸው። ይሄ ምንም የማያጠራጥር ነገር ነው። ታዲያ እነዚህ የምዕራባውያን ሚዲያ ተቋማት የሐሰት መረጃዎችን በማሰራጨት የመንግስትን ቅቡልነት አጠያያቂ ለማድረግ እየሰሩ መሆኑን እንግዲህ ተናግረዋል። እነዚህ ሚዲያዎች በኢትዮጵያ ያሉ የተለያዩ አገራትና ዓለም አቀፍ ድርጅቶች እንግልት እየደረሰባቸው መሆኑን በመጥቀስ ሲናገሩም እንደነበር ይታወቃል። ይህ ከእውነት የራቀ መሆኑንና ኢትዮጵያ የዲፕሎማቶችን መብትና ጥቅም የሚያስጠብቀውን የቬና ስምምነት በጥብቅ እንደምታከብር እንግዲህ ተናግረው ነበር። ሚኒስትሩ በበኩላቸው የኢትዮጵያውያን ለደቡብ ሱዳን ነጻነት የህይወት መስዋዕት መክፈላቸውን በማስታወስ ይህንንም ራሳቸው በትግል ወቅት በተግባር ያረጋገጡት ሀቅ መሆኑን መስክረዋል። አያይዘውም አንድ ላይ ከዚሁ related በሆነ መልኩም የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር መሆኑን ተናገሩ። ይሄ እንግዲህ ምን ማለት ነው? ከ6 ወራት ከዓመታት በፊት ኢትዮጵያን ድንበር ዘልቀው ገብተው የኢትዮጵያን ድንበር የኔ ይገባኛል፣ የኔ ሀብት ነው፣ የኔ ሀቅ ነው ብለው የተከራከሩ፣ እላፊ ከንግግር ዘለው በሀብት እና በተለያዩ ህወሓትን ከመደገፍ አኳያ ለመደገፍ ጥረት ሞክረዋል፣ አድርገዋል፣ አላደረጉም አይባልም። ታዲያ ይህን ጥረታቸውን ረስተው ዛሬ ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደ ተቃጣ ስጋት የሚቆጠር ነው ይሉናል። አሁን አልገባኝም። ጨዋታው ወዴት ወዴት ነው? ይሄ?